ተመልካቾቻችን፣ በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን የሐሙስ እኩለ ቀን ዜና መጽሔታችንን ነው። አሁን ሰዓቱ የቢዝነስ መረጃዎች ወደ እናንተ የሚደርሱበት ነው። መረጃዎችን ልታቀርብልን ሳምራዊት ሙልጌታ እዚህ ስቱዲዮ ተገኝታለች። ሳምራዊት፣ እንደምን ዋልሽ?
ሰላም፣ እንዴት ውለሻል?
ደህና ነኝ። መልካም ቆይታ ይሆንልሽ።
አመሰግናለሁ። ተመልካቾቻችን በድጋሚ እንደምላችኋል። በአጭር መረጃ ነው የምንጀምረው። አብረን እንቆይ። የኑሮ ውድነቱን ለማቃለልና አስተማማኝ የኢኮኖሚ ልማት ለመገንባት ሰላምና ጸጥታ የማረጋገጥ ጉዳይ ቅድሚያ የሚሰጠው መሆኑን የምጣኔ ሀብት ምሁር ገለጹ። በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት ምሁር ዶክተር አጥላው አለሙ ብልጽግና ፓርቲ በመጀመሪያው ጉባኤ የኑሮ ውድነትን ለማቃለልና ሰላምና ጸጥታን ለማረጋገጥ ውሳኔዎችን አስተላልፏል። ከዚህ አኳያ የኑሮ ውድነትን ለማቃለል ቅድሚያ ሰላምና ጸጥታን የማረጋገጥ ጉዳይ ትኩረት መስጠት አለበት ብለዋል። ዜጎች ከሞትና ከመፈናቀል መታደግ ከተቻለ የኑሮ ውድነቱን ማቃለል የማይቻልበት ምክንያት የለም ያሉት ዶክተር አጥላው፣ ሰላምና ጸጥታ ማረጋገጥ ከተቻለ የተፈናቀሉት በሚሊዮን የሚቆጠሩ ዜጎች ምርት አምርተው የራሳቸውን ፍጆታ ከመሸፈን አልፈው ለገበያ እንደሚያቀርቡም ገልጸዋል። የኢኮኖሚ ልማቱን ለማፋጠንና የኑሮ ውድነቱን ለማቃለል ሰላም አስፈላጊ ነው። ፓርቲው በጉባኤው የኑሮ ውድነትን ለመፍታት ያሳለፈው ውሳኔ ስኬታማ ለማድረግ ቅድሚያ ሰላምና ጸጥታ ማረጋገጥ አለበት። ዜጎች ተረጋግተው ሲሰሩ ምርት ይጨምራል። ምርት አቅርቦት ከጨመረ ደግሞ በሀገሪቱ ውስጥ ባሉ ገበያዎች የምርቶች ዋጋ መቀነሱ አይቀሬ ነው ብለዋል። በአምቦ ዩኒቨርሲቲ ቢዝነስና ኢኮኖሚ ኮሌጅ መምህር ዶክተር ተሾመ ዱላ በበኩላቸው ፓርቲው ሕገ ወጥ ነጋዴዎች ላይ ጥብቅ ቁጥጥርና ክትትል ማድረግ እንዳለበት ገልጸዋል። አላስፈላጊ የዋጋ ጭማሪ እንዳይከሰት መንግስት ትክክለኛ የገበያ መረጃ ለተጠቃሚው በማድረስ ከሕገ ወጥ ነጋዴዎች ቀድሞ መገኘት እንዳለበትም መክረዋል። መንግስት ለኑሮ ውድነቱ ተጨባጭ መፍትሄ ለማምጣት ሰላምና ጸጥታ ከማረጋገጥ ጎን ለጎንም የኢንዱስትሪና የግብርና ምርታማነትን በማሳደግ ረገድ ውጤታማ ለውጥ ማምጣት ይኖርበታል ሲሉ ምክረ ሀሳብ ሰጥተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በባህር ዳርና አካባቢው የእንስሳት መኖ ማቀነባበሪያ በቅርብ አለመኖር በእንስሳት እርባታ ለተሰማሩ አርቢዎች ከፍተኛ ወጪ እንዲያወጡ አድርጓቸዋል። በተለይም የከተማ ነዋሪዎች እንስሳትን በቀላሉ አርብተው ለመጠቀም እንዳይችሉ አድርጓቸዋል። የአማራ ክልል እንስሳትና ዓሳ ሀብት ጽሕፈት ቤት ባለሀብቶች በመኖ አቅርቦት እንዲሰማሩ እየተሰራ መሆኑን ገልጸዋል። ተመስገን ዳረጎት።
በሀገራችን የእንስሳት ተዋጽኦ ውጤቶችን መጠቀም በጣም የተለመደ ነው። ነገር ግን የእንስሳት ተዋጽኦ ውጤቶች ዋጋቸው ከጊዜ ወደ ጊዜ እየናረ መጥቷል። ዶሮን በቤት አርብቶ እንቁላል ለመጠቀም የከተሞች ነዋሪዎች ምን እንቅፋት ገጠማቸው?
የመኖ መወደድ ነው ትልቁ ትልቁ ነገር። ሁለተኛ ደግሞ እንደገና አሁን ሳያውቁ አንዳንድ ሰው ዘሎ ወደ ዶሮ እርባታ ይገባል።
አቶ አንዳርጌ አለማየሁ በባህር ዳር ከተማ በእንስሳት እርባታ ተሰማርተዋል። የእንስሳት መኖንም ከተለያዩ አካባቢዎች በማስመጣት ለባህር ዳርና አካባቢ ነዋሪዎች መኖ ያከፋፍላሉ። የከተማ ነዋሪዎች በመኖሪያ አካባቢያቸው እንስሳትን በማርባት ለዕለት ፍጆታ መጠቀም እንደሚቻልም ያስረዳሉ። ነገር ግን የዶሮ ምርምር ተቋማት አለመስፋፋት ማህበረሰቡ እንደ ፍላጎቱ ጫጩቶቹን እንዳያገኝ ከማድረጉ በላይ ዋጋቸው የናረ እንዲሆን አድርጎታል ይላሉ።
የዶሮ እርባታ በቀላል ቦታ ስለሚረባ ህብረተሰቡ ይገባል። ነገር ግን በርካታ ችግሮች አሉ። አሁንም እዚህ ጋር ምንድነው የዶሮ ዝርያ የዶሮ ጫጩት ማግኘት አይችልም። በዚህ በቅርብ በባህር ዳርና በዙሪያው ሊያመጣ የሚችል የት ነው? ሌሎች ከ400 ከ300 ኪሎ ሜትር በላይ ርቆ ነው።
ለእንስሳት ተዋጽኦ ውጤቶች ዋጋ መጨመር የእንስሳት መኖ ማቀነባበሪያዎች በቅርበት አለመገኘት አንዱ ነው። የአማራ ክልል መንግስትም በዘርፉ ትኩረት በመስጠት አልሚዎች በእንስሳት መኖ ማቀነባበር ዘርፍ እንዲሰማሩ ማበረታታትና በእንስሳት እርባታ ዘርፍ ያሉ አካላትን በመደገፍ በመኖ ልማት እንዲሰማሩ ማገዝ እንደሚገባ በእንስሳት እርባታ ዘርፍ የተሰማራው አቶ አንዳርጌ ያስረዳሉ።
የተቀነባበረ መኖ ነው የሚመገቡት። እነዚህ አሁን ያሉት የእንስሳት ዝርያዎች የተሻሻሉ የእንስሳት ዝርያ ስለሆኑ ዶሮዎችም ላሞቹም የተሻለ ምርት ለመስጠት የተቀነባበረ መኖ ያስፈልጋቸዋል። መሬት ብቻውን አይደለም። መሬት፣ መብራት፣ ውሃና መንገድ ካለ ነገውኑ እኛ ወደዚያ የማንገባበት ዘርፍ የለም። ለብቻችንም አይደለም። ባለሀብት ሰብስበን ቁጭትም ስላለን ከእንግዲህ ወዲያም ሌላ ዘርፍም ስለማንጀምር ለመስራት ወደኋላ አንልም። ስለዚህ ያለው ችግር ምንድን ነው? መንግስት መሬት ላይ ሙጭጭ ስላለ ነው።
የእንስሳት ሀብት አርቢዎች የመኖ አቅርቦታቸውን በኢንዱስትሪ ውጤቶች ላይ ብቻ ሊንጠለጠሉ አይገባም የሚሉት የአማራ ክልል እንስሳትና ዓሳ ሀብት ጽሕፈት ቤት ኃላፊ ዶክተር ጋሻው ሙጨ ፍቃድ ሰጪ አካላት ለመኖ ብዜት የሚያገለግል ቦታ አቅርቦት ጭምር ለአርቢዎች ሊሰጡ ይገባል ይላሉ።
ፋብሪካ ውጤቶች ላይ focused ምንሆን ከሆነ የምንሰራው ስራ አዋጭ አይሆንም ማለት ነው። So አርሶ አደሩ ወይም ወጣቱ ወይም ባለሀብቱ በዚህ ዘርፍ ሊሰማራ ሲያስብ መኖም አብሮ የሚያለማበት ቦታዎች መመቻቸት አለባቸው። ለዚህ ደግሞ የከተማ አመራር ቅን ሆኖ የሚባለውን ማሟላት አለበት ማለት ነው።
በአማራ ክልል የእንስሳት አርቢዎች ቁጥር ከጊዜ ወደ ጊዜ እየጨመረ ቢመጣም የመኖ ማቀነባበሪያ አለመኖር ለዋጋ መናር እንደ ምክንያት ይጠቀሳል። የአማራ ክልል እንስሳትና ዓሳ ጽሕፈት ቤት ችግሩን ለመቅረፍ በክልሉ የሚገኙ ዩኒየኖችና ባለሀብቶች በእንስሳት መኖ አቅርቦት እንዲሰማሩ እየተደረገ መሆኑን ተናግረዋል።
ዩኒዮኖች አሉ በክልላችን። እነዚህ ዩኒዮኖች ከሌሎች ስራ ጎን ለጎን መኖ እንዲያመርቱ አንድ በሁለት ሶስት መድረኮች ተግባብተናል። መኖ አምርተው የክልላቸው ማህበረሰብ ማገልገል መቻል አለባቸው። እነዚህ ተቋማት የአርሶ አደር ተቋማት ናቸው። So የአርሶ አደር ተቋም እንደመሆናቸው መጠን የአርሶ አደርን ችግር መፍታት አለበት የሚል ተነጋግረናል። በሶስተኛ ደረጃ ቀበሌ 14 ትልቅ የመኖ ፋብሪካ እየተገነባበት ያለ ለሁሉም የእንስሳት ዘርፍ የሚያገለግል ማለት ነው። ይሄ የመኖ ፋብሪካ ተቀናብሮ ማቀናበሪያ ካለቀ አይደለም ለእኛ ክልል፣ ለምስራቅ አፍሪካ ትልቅ አቅም መሆን የሚችልና ወደ ውጭም ኤክስፖርት ለማድረግ ከፌዴራል መንግስት ጋር እየተነጋገረበት ያለ ነው። So ይሄ በቅርብ ይመረቃል፣ ወደ ስራ ይገባል ማለት ነው።
የእነዚህ ድርጅቶች ስራ መጀመር መኖን በቅርበት እንዲገኝ ከማገዙ በላይ በዋጋው ላይ ለውጥ ይኖራል ተብሎም ይጠበቃል።
ቡና ባንክ ሲመሰረት ጀምሮ ሲጠቀምበት የነበረውን አርማ አዲስ በጸደቀው አርማና ቀለም ቀየረ። አዲሱ የቡና ባንክ አርማና ቀለም የባንኩን ራዕይ፣ ተልዕኮና እሴቶች እንዲወክል ሆኖ የተዘጋጀና ለማንኛውም አጠቃቀም ምቹ፣ በህብረተሰቡም ዘንድ በቀላሉ እንዲታወስ ተደርጎ የተቀረጸ ነው ሲል ባንኩ አስታውቋል። ራሄል ደምሰው ተጨማሪ አላት።
ቡና ኢንተርናሽናል ባንክ ከአንድ ዓመት በፊት ቡና ባንክ ወደሚል ስም መቀየሩ ይታወቃል። አሁንም ከባለ አክሲዮኖች፣ ከደንበኞችና ከሰራተኞች አስተያየትን በመቀበል ጥናትን ሲያደርግ በመቆየት ቡና ባንክ ሲመሰረት ጀምሮ ሲጠቀምበት የነበረው መታወቂያ አርማ በኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ተመዝግቦ አዲስ በጸደቀው አርማና ቀለም ቀይሯል። አርማዎች ሲቀየሩ ተደራሽነትን የሚጨምር መሆናቸውን በመረዳት አርማው እንዲቀየር መደረጉን የቡና ባንክ ማርኬቲንግና ኮሚኒኬሽን ዳይሬክተር አቶ አባይነህ ሀብቴ ተናግረዋል።
ከዚህ በፊት የነበረው የባንኩ ሎጎ በቀላሉ በሰው አእምሮ ውስጥ ለማስታወስ አስቸጋሪ እንደሆነ እና complex እንደሆነ ውጤቶች ስላሳዩ እና ደግሞ በመርህ ደረጃ እንግዲህ አንድ አርማ፣ የአንድ ድርጅት አርማ በቀላሉ የሚያዝና በተቻለ መጠን ለረጅም ጊዜ ሰው አእምሮ ውስጥ የሚቆይ መሆን ስላለበት ይሄኛው ሁለተኛው ምክንያት ነው። ያለንን አርማ በቀላሉ memorable የሆነ፣ ሰው ቡና ባንክን በሚነሳ ጊዜ ምልክቱ ቶሎ አእምሮ ውስጥ መምጣት የሚችልለት ወይም ደግሞ ምልክቱን በሚያዩ ጊዜ ቡና ባንክን በቀላሉ አእምሯቸው ውስጥ እንዲመጣ ለማድረግ የሚያስችል መሆን አለበት የሚል ሌላ በዚህ principle ላይ ተመስርተን እንደ ሌላ ምክንያት በመውሰድ ነው። በአዲስ ሎጎ መምጣት ተደራሽነትን እንደዚሁ ለመጨመር የ rebranding ስራ ማከናወን ይረዳል የሚል እንደዚሁ generally accepted የሆነ መርህ ስላለ እሱም እንደሌላ ምክንያት ወስደናል። ከዛ በተጨማሪ እንግዲህ የባንኩ brand ያለው አርማና የቀለም እንዲሁም font አጠቃቀም በተመለከተ ወጥ የሆነ አጠቃቀም በባንኩ መዘርጋት ስላስፈለገ አድማስ ሲሰፋ፣ አዲስ technological የሆኑ ወይም ሌላ የአሰራር ዘዴዎች ሲመጡ አብሮ ምልክትና ስያሜዎችን መቀየር የሰው ለዛ ለድርጅቱ ያለውን practical እና emotional attachment ይጨምራል ተብሎ ይታሰባል። ስለዚህ ለዚህም እንደሚረዳ ስለታመነ በባንኩ እሱንም ያግዘናል።
አዲሱ የቡና ባንክ አርማና ቀለም የባንኩን ራዕይ፣ ተልእኮና እሴቶች እንዲወክል ሆኖ የተዘጋጀና ለማንኛውም አጠቃቀም ምቹ፣ በህብረተሰቡ ዘንድም በቀላሉ እንዲታወስ ተደርጎ የተቀረጸ ነው ሲሉ የቡና ባንክ የህዝብ ግንኙነት ኃላፊ አቶ መላኩ ብርሃኑ ገልጸዋል።
ነገር ግን አርማና ቀለሙ ሲታሰብ ዋና ዋና እሴቶች እንዲሆኑ የታሰቡት ነገሮች ስነ ውበታዊ ዋጋው ወይም aesthetic value እና ተግባራዊ ዋጋው practical value፣ እነዚህን ሁለት ነገሮች ነው በዋናነት እንደ እቅድ የያዝነው ወይም ደግሞ እንደ ስራ የያዝነው። በስነ ውበታዊ ዋጋው ወይም ደግሞ እንዲህ የምታዩት aesthetic value ላይ አይነ ግቡ መሆን፣ ለምሳሌ ቀለሙ ክበብ መሆኑ፣ ተለምዷዊ ቅርጽ ወይም ደግሞ ሁልጊዜም አሁን እንኳን ስንቀመጥ ተሰባስበን ዙሪያ circle ብንሰራ ሁልጊዜም የምንጠቀምበት፣ በጋራ ስንሰባሰብ በአንድ ላይ ስንሆን የምንጠቀምበት አይነት ተለምዷዊ ቅርጽና ቀለል ያለ መሆኑን እንደ ስነ ውበታዊ ዋጋ ልንወስደው እንችላለን። በተረፈ በተግባራዊ ዋጋው በኩል ወካይነትን፣ ይሄ ቡና ራዕይ አሁን ያለበት ገጽታ፣ እሴቶቹ፣ አላማው፣ ግቡ ከማህበረሰባዊ ባህልና ከቡና እሴቶቻችን ጋር የተሳሰረ መሆኑን፣ ለአጠቃቀም ቀላል የሆነ flexible and easy to use በቀላሉ ሰው ሊረዳው፣ ለአጠቃቀሙ ቶሎ ሊያስበው፣ memorable የሆነ፣ ሊታወስ የሚችልና ለመረዳት የማያዳግትና complexity ወይም ደግሞ ግራ አጋቢነት የሌለው simple የሆነ brand የመፍጠር እቅድ ይዞ ነበር ሲሰራ የነበረው።
አዲሱ የቡና ባንክ አርማ ከሶስት ምስሎች ከአይን፣ ከአድማስና ከክብ ቅርጾች ተቀርጿል። አይን በአዲስ መንፈስ መንቃትን፣ አድማስ ደግሞ ሰፊ መዳረሻነትን፣ ክብ ቅርጹ ደግሞ የሁሉምና ሁሉም የሚሰባሰብበት መሆኑን ለማሳየት ነው ሲሉ አርማና ቀለሙን የሰራው ቤሪ አድቨርታይዚንግ በመግለጫው አሳውቋል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ የዛሬን ዕለት የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።